የዓለም የጤና ድርጅት የሕክምና ቁሳቁስ ወደ ትግራይ ክልል እንዳላደርስ በመንግስት ተከልክያለሁ ማለቱ ፍጹም ከእውነት የራቀ መሆኑን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የድርጅቱን መርሆችና እሴቶች የጣሰ አካሄድ እየተከተሉ መሆኑንም የመንግስት ኮሙኒኬሽን አገልግሎት ጨምሮ አስታውቋል። የድርጅቱ ዋና ዳይሬክተር በስዊዘርላንድ ጄኔቭ ትናንት በሰጡት መግለጫ መንግስት ወደ ትግራይ ክልል የሕክምና ቁሳቁስ እንዳይገባ ከልክሏል በማለት የሐሰት መረጃ ሰጥተዋል። በትግራይ ክልል የሚኖሩ በርካታ ዜጎች የሕክምና አገልግሎት እንዳያገኙ ሆነዋል በማለትም ተናግረዋል። ሆኖም ዋና ዳይሬክተሩ የሰጡት መግለጫ ከእውነታው የራቀና መንግስትን በሐሰትና ባልተገባ መልኩ የወነጀለ መሆኑን የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አብራርተዋል። የአሸባሪው ህወሓት ታጣቂዎች በአፋር ክልል ወረራ በመፈጸምና መንገድ በመዝጋት የሕክምና ቁሳቁስ፣ ሌሎች እርዳታዎች ወደ ትግራይ ክልል እንዳይደርስ እያደረጉ መሆኑ እየታወቀ ዋና ዳይሬክተሩ መንግስትን ተወቃሽ ማድረጋቸው ትክክል አለመሆኑን ተናግረዋል። አሸባሪ ህወሓት የእርዳታ መተላለፊያ ኮሪደሮችን መዝጋቱን ተከትሎ በተባበሩት መንግስታት ድርጅት አውሮፕላኖች በሳምንት ከ3 ጊዜ በላይ ወደ ትግራይ እርዳታ እያጓጓዘ መሆኑን ገልጸዋል። የዓለም የጤና ድርጅት በኢትዮጵያ በጦርነቱ የተጎዱ ሁሉንም አካባቢዎችን በፍትሐዊነት ከማገልገል ይልቅ ስለ አንድ አካባቢ ብቻ ትኩረት ሲያደርግ ይስተዋላል። ይህም ከድርጅቱ መርሆ አንጻር ትክክል አይደለም ሲሉ ገልጸዋል። በተለይ የድርጅቱ ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ሆነ ብለው የተሳሳተ መረጃ እያሰራጩ መሆኑን ጠቅሰው መንግስት ወደ ትግራይ ክልል የሕክምና ቁሳቁስ እንዳይገባ እንደከለከለ አድርገው መናገራቸው ከእውነት የራቀ መሆኑን ሚኒስትሩ አብራርተዋል። የኢትዮጵያ መንግስት ከዚህ ቀደም የዓለም የጤና ድርጅት ዋና ዳይሬክተር የድርጅቱን መርሆችና እሴቶችን በጣሰ መልኩ ኃላፊነት የጎደለው አካሄድ እየተከተሉ መሆኑን በመግለጽ ቅሬታ ማቅረቡ ይታወሳል። ዋና ዳይሬክተሩ ትናንት በሰጡት ጋዜጣዊ መግለጫ ላይ በአሁኑ ወቅት ከየትኛውም የዓለማችን ክፍል በላይ በትግራይ በሚሊዮን የሚቆጠሩ ሰዎች አደጋ ላይ ይገኛሉ ብለዋል። በአሁኑ ወቅት ከየትኛውም የዓለማችን ክፍል በላይ በትግራይ በሚሊዮን የሚቆጠሩ ሰዎችን ጤና አሳሳቢ ደረጃ ላይ ይገኛል ብለዋል። ዳይሬክተር ጀነራሉ በክልሉ ላለው ሰብአዊ ቀውስ የኢትዮጵያና የኤርትራ መንግስት ይፋዊ ያልሆነ እቀባን ተጠያቂ አድርገዋል። ዘገባው የኢትዮጵያ ዜና አገልግሎት ድርጅት ነው።